ሰላም ጤና ይስጥልኝ ክቡራትና ልገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው chia seeds ን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ በስፋት ዘርዝሬ የምነግራችሁ ይሆናል። እንዲሁም ደግሞ chia seeds ን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው? በቀን ምን ያክል መጠንስ መጠቀም አለባችሁ? እንዲሁም ደግሞ chia seeds የሚያስከትለውን የጤና ጉዳትን በዚህ ቪዲዮ ላይ ዘርዝሬ ስለ chia seeds ማወቅ ያለባችሁን መሰረታዊ ነጥቦችን ሁላ በዝርዝር የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። Chia seeds ማለት እንግዲህ በአማርኛ በርካታ ሰዎች chia seeds ምንድን ነው ብላችሁ ትጠይቃላችሁ። Chia seeds እንግዲህ በአማርኛም chia seeds ማለት ነው። የተለየ ምንም ስም የለውም ማለት ነው። በርካታ ሰዎች በተደጋጋሚ የምትጠይቁት ጥያቄ ነው። አንዳንድ ሰዎች እንደውም chia seeds ማለት ምንድን ነው፣ ሰናፍጭ ነው ወይ ብላችሁም ጠይቃችሁኛል። እንደዛ ግን አይደለም። Chia seeds በጣም በርካታ ጥቅሞችን የሚሰጥ ብዙ ጊዜ በኢትዮጵያ ውስጥ የሚገኝ ዘር አይደለም ማለት ነው። Chia seeds omega 3 fatty acid፣ ብዙ ፕሮቲን፣ ብረት ወይም ደግሞ iron፣ ካልሽየም እና antioxidant ኦችን ይይዛል። የምግብ መፈጨት ጤንነትን ለማሻሻል፣ የደም ግፊትን ለመቀነስ እናም የደም ስኳር ቁጥጥርንም ለማሻሻል ይረዳል። ሌላው የ chia seeds ጠቃሚ ጠቀሜታ ከፍተኛ የፋይበር ይዘት አለው። እንዲሁም ክብደት መቀነስን ለመደገፍ እናም የግሉኮስና የኮሌስትሮል መጠንን ለመቀነስ ይረዳል። እስቲ አሁን በዝርዝር chia seeds መጠቀም የሚሰጠንን አስደናቂ 9 ዋና ዋና የጤና ጥቅሞችን እነግራችኋለሁኝ። አንደኛ፣ chia seeds አጥንትን ለማጠናከርናም የአጥንት መሳሳትን ለመከላከል ይረዳል። Chia seeds ከፍተኛ የሆነ የካልሽየም ይዘት አለው። ካልሽየም ደግሞ ጠንካራናም ጤናማ አጥንትን ለመጠበቅ ወሳኝ የሆነ ማዕድን ነው። ካልሽየም አጥንትን ለማጠናከር፣ የአጥንት መሳሳትን ለመከላከልም ይረዳል። የካልሽየም እጥረት እንደ osteoporosis ያሉ የአጥንት በሽታዎችን ያስከትላል። Chia seeds በፎስፈረስ የበለጸገ ስለሆነ ለአጥንት ጤንነትናም ጥንካሬ ጠቃሚ ነው። ፎስፈረስ ደግሞ ጠንካራ አጥንትናም ጥርስን ለመገንባትናም ለማቆየት ከካልሽየም በተጨማሪ አስፈላጊ የሆነ ንጥረ ነገር ነው። Chia seeds እብጠትን ለመከላከል በሚረዱ እንደ omega 3 fatty acid ያሉ ውህዶች የበለጸገ ነው። የሰውነት እብጠት የአጥንት መሳሳትናም የአጥንትን ጥንካሬን ይቀንሳል። ስለዚህ በ omega 3 fatty acid የበለጸጉ ምግቦችን መመገብ ከአጥንት ጋር የተያያዙ የጤና ችግሮችን ለመከላከል ይረዳል። Chia seeds በማግኒዥየም የበለጸገ ሲሆን ማግኒዥየም ደግሞ የአጥንታችሁን ጤንነት ለመጠበቅ ይረዳል። ማግኒዥየም በሰውነት ውስጥ ያለውን የካልሽየም መጠን ለመቆጣጠር ይረዳል። እናም የዚህ ማዕድን እጥረት የአጥንት እፍጋት እንዲቀንስናም የአጥንት ስብራት አደጋን እንዲጨምር ያደርጋል። Chia seeds በፕሮቲን የበለጸገ ነው። ይህም የአጥንት ህብረ ህዋሳትን ጨምሮ ሌሎች የሰውነት ህብረ ህዋሳትን ለመገንባትናም ለመጠገን አስፈላጊ ነው። ፕሮቲን ጠንካራ እናም ጤናማ አጥንትን ለመጠበቅ በቂ መጠን ያለው ፕሮቲንን መመገብ አስፈላጊ ነው። Chia seeds ን በአመጋገባችሁ ውስጥ ማካተት ጠንካራ እናም ጤናማ አጥንት እንዲኖራችሁ እናም ከአጥንት ጋር የተያያዙ እንደ osteoporosis ያሉ የጤና ችግሮችን ለመቀነስ የሚያስፈልጉትን አስፈላጊ ንጥረ ነገሮችን ለማቅረብ ይረዳል። ሁለተኛ፣ chia seeds የምግብ መፈጨትን ለማቀላጠፍ እናም የምግብ መፍጫ ስርዓት ጤናን ለመጠበቅ ይረዳል። Chia seeds በሚሟሟ እናም በማይሟሟ ፋይበር የበለጸገ ነው። ፋይበር ደግሞ የሆድ ድርቀትን ለመከላከል እናም ጤናማ የአንጀት microbiome ን በመጠበቅ የምግብ መፈጨትን ጤና ለመጠበቅ ይረዳል። የሚሟሟ ፋይበር በምግብ መፍጫ ስርዓት ውስጥ ጄል መሰል ንጥረ ነገር እንዲፈጠር ይረዳል። ይህም ለምግብ መፈጨትናም በአንጀት ውስጥ ጠቃሚ የሆኑ ባክቴሪያዎች እድገትን ያበረታታል። Chia seeds በ prebiotic fiber የበለጸገ ነው። ይህም በአንጀታችሁ ውስጥ የሚገኙ ጠቃሚ ባክቴሪያዎች ኃይል ለማግኘት ይጠቀሙታል። Prebiotics ጤናማ የምግብ መፍጫ ስርዓትን በመጠበቅ የተመጣጠነ ምግብን ከምትመገቡት ምግብ ለማግኘት እናም የሰውነትን በሽታ የመከላከል አቅምን ለመጨመርም አስተዋጽኦ ያደርጋል። በተጨማሪም የእነዚህን ጠቃሚ ባክቴሪያዎች እድገትን ያግዛል። ጤናማ የአንጀት microbiome ለአጠቃላይ የምግብ መፈጨት ጤንነት አስፈላጊ ነው። Chia seeds እንደ quercetin እናም kaempferol ያሉ ጸረ ብግነት ባህሪ ያላቸው antioxidant ኦችን ይይዛሉ። በምግብ መፍጫ ስርዓት ውስጥ ያለው ስር የሰደደ እብጠት የምግብ መፈጨት ችግርን ያስከትላል እናም በአንጀት ጤና ላይ አሉታዊ ተጽዕኖን ያሳድራል። እንደ chia seeds ያሉ በ antioxidants የበለጸጉ ምግቦችን መጠቀም እብጠትን ወይም ደግሞ inflammation ን ለመቀነስ፣ የምግብ መፈጨትን ጤንነት ለመደገፍ እናም አጠቃላይ ደህንነትን ለመጠበቅም ያስችላል። Chia seeds በ omega 3 fatty acid የበለጸገ ነው። ይህም እብጠትን ለመከላከል እናም ለመቀነስ ይረዳል። እናም የምግብ መፈጨት የሚከናወንባቸውን የሰውነት ክፍሎች ላይ የሚደርስ እብጠትን ይቀንሳል። Omega 3 fatty acid የአንጀታችንን ሽፋን ጤና ለመጠበቅ፣ እብጠትን ለመቀነስ እናም አጠቃላይ የምግብ መፈጨትን ለማፋጠንናም ጤናማ ለማድረግ ይረዳል። ሶስተኛ፣ chia seeds የልብ ጤናን ይጠብቃል። Chia seeds omega 3 fatty acid ን እንደ alpha linolenic acid ን ወይም ደግሞ ALA የያዘ ነው ወይም ደግሞ በ alpha linolenic acid የበለጸገ ነው። Omega 3 fatty acid እብጠትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስና አጠቃላይ የልብና የደም ስር የ cardiovascular ተግባርን ማሻሻልን ጨምሮ በርካታ የልብ ጤና ጠቀሜታዎች አሉት። እንደ chia seeds ያሉ በ omega 3 fatty acid የበለጸጉ ምግቦችን በመመገብ የልብ ህመምናም ሌሎች የልብና የደም ቧንቧ የጤና ችግሮችን አደጋን ለመቀነስ ይረዳል። Chia seeds በሚሟሟ እናም በማይሟሟ ፋይበር አይነቶች የበለጸገ ነው። ፋይበር ደግሞ የኮሌስትሮል መጠንን ለመቀነስ፣ የደም ግፊትን ለመቀነስ እናም አጠቃላይ የልብ ጤናን ለማሻሻል ይረዳል። በፋይበር የበለጸገ አመጋገብ ለልብ ህመም ተጋላጭነትን ከመቀነስ ጋር ተያይዞ የልብ ስራን ጤናማ ለማድረግ ይረዳል። Seeds በ flavonoid፣ በ phenolic acid እናም ቫይታሚን ኢን ጨምሮ የተለያዩ የ antioxidants ይዘት አለው። Antioxidants ሰውነታችንን ከኦክሳይድ ውጥረትናም ጉዳት ለመከላከል ይረዳል። ይህም የልብ ህመም ተጋላጭነትን ይቀንሳል። እንደ chia seeds ያሉ በ antioxidants የበለጸጉ ምግቦችን መመገብ እብጠትን ለመቀነስ፣ የደም ፍሰትን ለማሻሻል እናም አጠቃላይ የልብ ጤናን ለማሻሻልም ይረዳል። Chia seeds በማግኒዥየም እናም በፖታሲየም የበለጸገ ሲሆን ሁለቱም ለልብ ጤና ጠቃሚ የሆኑ ሁለት አስፈላጊ ማዕድናት ናቸው። ማግኒዥየም የደም ግፊትን ለመቆጣጠር፣ መደበኛ የልብ ምት እንዲኖርናም አጠቃላይ የልብናም የደም ስር የ cardiovascular ተግባርን ለመጠበቅ ይረዳል። ፖታሲየም ደግሞ የደም ግፊትን ለመቆጣጠርናም ለስትሮክና ለልብ ህመም ተጋላጭነትን ለመቀነስ አስፈላጊ ነው። በአመጋገባችሁ ውስጥ ታዲያ chia seeds ን ማካተት እነዚህን ለጤና ጠቃሚ የሆኑ ማዕድናትን በበቂ መጠን ለማግኘት ይረዳል። Chia seeds በፕሮቲን የበለጸገ ነው። ፕሮቲን ደግሞ ጤናማ ክብደትን በመጠበቅናም በልብ በሽታ የመያዝ ዕድልን በመቀነስ የልብ ጤናን ለመጠበቅ ይረዳል። በቂ መጠን ያለው ፕሮቲንን መመገብ ለአጠቃላይ የልብ ጤና አስፈላጊ ነውናም የልብና የደም ቧንቧ ጤናን ለመጠበቅም ይረዳል። Chia seeds ን በአመጋገባችሁ ውስጥ ማካተት እብጠትን ለመቀነስ፣ የኮሌስትሮል መጠንን ዝቅ ለማድረግ፣ የደም ግፊትን ለማሻሻል እናም አጠቃላይ የልብና የደም ስር የ cardiovascular ተግባርን ጤናማ ለማድረግ ይረዳል። በመጨረሻም ለልብ በሽታ የመጋለጥ ዕድልን ይቀንሳል እናም ጤናማ ልብን ያበረታታል። Chia seeds በ omega 3 fatty acid፣ በ alpha linolenic acid፣ በ ALA የበለጸገ ነው። Omega 3 fatty acid እብጠትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም አጠቃላይ የልብና የደም ስር የ cardiovascular ተግባርን ማሻሻልን ጨምሮ ለልብ በርካታ ጠቀሜታዎች አሉት። እንደ chia seeds ያሉ በ omega 3 fatty acid የበለጸጉ ምግቦችን በመመገብ የልብ ህመምናም ሌሎች የልብና የደም ቧንቧ የጤና ችግሮች አደጋን ለመቀነስ ይረዳል። Chia seeds በሚሟሟ እናም በማይሟሟ ፋይበር አይነቶች የበለጸገ ነው። ፋይበር ደግሞ የኮሌስትሮል መጠንን ለመቀነስ፣ የደም ግፊትን ለመቀነስ እናም አጠቃላይ የልብ ጤናን ለማሻሻል ይረዳል። በፋይበር የበለጸገ አመጋገብ ለልብ ህመም ተጋላጭነትን ከመቀነስ ጋር ተያይዞ የልብ ስራን ጤናማ ለማድረግ ይረዳል። Chia seeds በ flavonoid፣ በ phenolic acid እናም ቫይታሚን ኢን ጨምሮ የተለያዩ የ antioxidant ይዘት አለው።
Antioxidants ሰውነታችንን በኦክሳይድ ውጥረትናም ጉዳት ለመከላከል ይረዳል። ይህም ለልብ ህመም ተጋላጭነትን ይቀንሳል። እንደ chia seeds ያሉ በ antioxidants የበለጸጉ ምግቦችን መመገብ እብጠትን ለመቀነስ፣ የደም ፍሰትን ለማሻሻል እናም አጠቃላይ የልብ ጤናን ለማሻሻል ይረዳል። Chia seeds በማግኒዥየም እናም በፖታሲየም የበለጸገ ሲሆን እነዚህ ሁለቱም ለልብ ጤና ጠቃሚ የሆኑ ሁለት አስፈላጊ ማዕድናት ናቸው። ማግኒዥየም የደም ግፊትን ለመቆጣጠር፣ መደበኛ የልብ ምት እንዲኖርናም አጠቃላይ የልብና የደም ስር የ cardiovascular ተግባርን ለመጠበቅ ይረዳል። ፖታሲየም ደግሞ የደም ግፊትን ለመቆጣጠርናም ለስትሮክና ለልብ ህመም ተጋላጭነትን ለመቀነስ አስፈላጊ ነው። በአመጋገባችሁ ውስጥ chia seed ን ማካተት እነዚህን ለጤና ጠቃሚ የሆኑ ማዕድናትን በበቂ መጠን ማግኘታችሁን ለማረጋገጥ ይረዳል። Chia seeds በፕሮቲን የበለጸገ ነው። ጤናማ ክብደትን በመጠበቅናም በልብ በሽታ የመያዝ ዕድልን በመቀነስ የልብ ጤናን ለመጠበቅ ይረዳል። በቂ መጠን ያለው ፕሮቲንን መመገብ ለአጠቃላይ የልብ ጤና አስፈላጊ ነውና የልብና የደም ቧንቧ ጤናን ለመጠበቅም ይረዳል። Chia seeds ን በአመጋገባችሁ ውስጥ ማካተት እብጠትን ለመቀነስ፣ የኮሌስትሮል መጠንን ዝቅ ለማድረግ፣ የደም ግፊትን ለማሻሻል እና አጠቃላይ የልብና የደም ስር ጤናን ተግባርን ጤናማ ለማድረግ ይረዳል። በመጨረሻም ለልብ በሽታ የመጋለጥ እድልን ይቀንሳልና ጤናማ ልብን ያበረታታል። አራተኛ፣ chia seeds የሰውነት ክብደትን ለመቆጣጠርም ይረዳል። Chia seeds በሚሟሟ እናም በማይሟሟ ፋይበር የበለጸገ ነው። በ chia seeds ውስጥ ያለው ፋይበር የምግብ መፈጨትን በማዘግየት ረሃብን ለመቆጣጠርና አጠቃላይ የካሎሪ ፍጆታን ለመቀነስ ያስችላል። Chia seeds ለጤናችሁ አስፈላጊ በሆኑ ንጥረ ነገሮች የበለጸገ እናም ዝቅተኛ የሆነ የካሎሪ ይዘት አለው። Chia seeds በፕሮቲን የበለጸገ ነው። ሁሉንም ለጤናችሁ አስፈላጊ የሆኑትን ዘጠኙንም አስፈላጊ አሚኖ አሲዶችን በውስጡ ይይዛል። በአመጋገባችሁ ውስጥ እንደ chia seeds ያሉ በፕሮቲን የበለጸጉ ምግቦችን ማካተት የሰውነት ክብደትን በምትቀንሱበት ጊዜ ጡንቻን ከጉዳት ለመከላከል እናም ጤናማ ክብደትን ለመጠበቅ ይረዳል። Chia seeds በ alpha linolenic acid እናም በ omega 3 fatty acid ከበለጸጉ ምግቦች ውስጥ አንዱ ነው። Omega 3 fatty acid እብጠትን ለመቀነስ፣ የኢንሱሊን ውጤታማነትን ለማሻሻል እናም የስብ metabolism ን ለማፋጠን ጨምሮ የሰውነት ክብደትን ለመቆጣጠርም ይረዳል። እንደ chia seeds ያሉ በ omega 3 fatty acid የበለጸጉ ምግቦችን መመገብ የሰውነት ክብደትን ለመቀነስ ከፍተኛ የሆነ አስተዋጽኦን ያደርጋል። Chia seeds በ fiber፣ በፕሮቲን እናም በ omega 3 fatty acid ውህድ የበለጸገ ነው። የደም ስኳር መጠንን ለመቆጣጠር እናም በደም ውስጥ የግሉኮስ መጠንን በፍጥነት መጨመርንናም መቀነስን ይከላከላል። የተረጋጋ የደም ስኳር መጠንን ለመቆጣጠርም ይረዳል። አምስተኛ፣ chia seeds የደም ስኳር መጠንን ለመቆጣጠር ይረዳል። Chia seeds ዝቅተኛ የሆነ glycemic index ካላቸው ምግቦች መካከል ነው። ይህ ማለት ከተመገባችሁ በኋላ ቀስ በቀስናም ያለማቋረጥ በደም ውስጥ ያለውን የስኳር መጠን እንዲጨምር ያደርጋል። ዝቅተኛ glycemic index ያላቸው ምግቦች ለመፈጨት ጊዜ ይወስዳሉ። ይህም የተረጋጋ የደም ስኳር መጠንን ለመቆጣጠር ይረዳል። እንደ chia seeds ያሉ ዝቅተኛ glycemic index ያላቸውን ምግቦችን በአመጋገባችሁ ውስጥ ማካተት በደም ውስጥ ያለውን የስኳር መጠን በፍጥነት መጨመርን ለመከላከልና የደም ስኳር መጠንን በቀላሉ ለመቆጣጠርም ይረዳል። Chia seeds በ fiber የበለጸገ ነው። ሁለቱንም የሚሟሟ እናም የማይሟሟ ፋይበርን ይዛል። በ chia seeds ውስጥ የሚገኘው የሚሟሟ ፋይበር ከፈሳሽ ጋር ሲደባለቅ ጄል መሰል ንጥረ ነገርን ይፈጥራል። ይህም የካርቦሃይድሬትስ የምግብ መፈጨትንናም ከሰውነት ጋር የሚዋሃድበትን ፍጥነትን ይቀንሰዋል። ይህ ከምግብ በኋላ በደም ውስጥ ያለውን የስኳር መጠን በፍጥነት መጨመርን ለመከላከል ይረዳል። ይህም የደም ስኳር መጠንን ለመቆጣጠር ይረዳል። Chia seeds በ omega 3 fatty acid በተለይም በ alpha linolenic acid የበለጸገ ነው። Omega 3 fatty acid እብጠትን ለመከላከልናም ለመቀነስ ይረዳልና የኢንሱሊን ውጤታማነትን ለማሻሻልናም አጠቃላይ የሰውነታችሁን የ metabolic ጤናን ለመጠበቅ ይረዳል። እንደ chia seeds ያሉ በ omega 3 fatty acid የበለጸጉ ምግቦችን በአመጋገባችሁ ውስጥ ማካተት የደም ስኳርን በተሻለ ሁኔታ ለመቆጣጠርና insulin resistance ን ይቀንሳል። Chia seeds በፕሮቲን የበለጸገ ነው። ይህም የካርቦሃይድሬትስ መጠንን በመቀነስ የደም ስኳር መጠንን ለማስተካከል ይረዳል። በፕሮቲን የበለጸጉ ምግቦች የጥጋብ ስሜት እንዲሰማችሁ በማድረግና የምግብ ፍላጎትን በመቀነስ የተረጋጋ የደም ስኳር መጠን እንዲኖር ይረዳል። እና ከፍተኛ የስኳር ወይም ደግሞ የካርቦሃይድሬት ይዘት ያላቸው ምግቦችን የመመገብ ፍላጎትን ይቀንሳሉ። Chia seeds እንደ polyphenols እናም flavonoid ያሉ እብጠትን ለመከላከል በሚረዱ በ antioxidants የበለጸገ ነው። ስር የሰደደ እብጠት የኢንሱሊን ውጤታማነት ላይ ተጽዕኖ ያሳድራል እናም ለደም ስኳር መጠን መዛባት አስተዋጽኦም ያደርጋል። በ chia seeds ውስጥ የሚገኙ antioxidant ኦች እብጠትንናም የኦክሳይድ ውጥረትን ለመቀነስ ይረዳሉ። ይህም የተሻለ የደም ስኳር መጠንን ለመቆጣጠር ቀላል ያደርገዋል። ስድስተኛ፣ chia seeds ለቆዳ ጤና ይጠቅማል። Chia seeds ውሃን ይዞ የማቆየት ባህሪ ስላለው በጨጓራ ውስጥ ጄል የመሰለ ንጥረ ነገርን ይፈጥራል። ይህ ጄል ጤናማ እናም የሚያብረቀርቅ ቆዳን ለመጠበቅ አስፈላጊ የሆነውን የሰውነት እርጥበትን ለመጠበቅ ይረዳል። የሰውነት እርጥበትን መጠበቅ የቆዳችሁን የመለጠጥናም አጠቃላይ ገጽታን ለማሻሻልም ይረዳል። Chia seeds እንደ ዚንክ፣ ማግኒዥየም እናም ካልሽየም ያሉ ለጤና ጠቃሚ በሆኑ ንጥረ ነገሮች የበለጸገ ሲሆን ሁሉም ለቆዳ ጤንነት ጠቃሚና አስፈላጊ ናቸው። ዚንክ የቆዳ ዘይትን ምርትን ለመቆጣጠር፣ እብጠትን ለመቀነስና ቆዳ ሲቆስል የሚድንበትን ሂደትን ለማፋጠንም ይረዳል። ማግኒዥየም የቆዳ ጤንነትን በመጠበቅ የሚረዳ ሲሆን ብጉርናም ሌሎች የቆዳ በሽታዎችን ለመቀነስም ይረዳል። ካልሽየም ለአዲስ የቆዳ ሴሎች መፈጠርናም ጤና አስፈላጊ ነው። Chia seeds በ omega 6 fatty acid የበለጸገ ስለሆነ የተለያዩ በሽታዎችን ለመከላከል የሚረዳችሁን የቆዳችሁን ጤና ለመጠበቅ አስፈላጊ ነው። በአመጋገባችሁ ውስጥ የ omega 3 እናም omega 6 fatty acid ሚዛንን መጠበቅ ለአጠቃላይ የቆዳ ጤንነት ወሳኝ ነው። ምክንያቱም የቆዳን ገጽታ ለማሻሻል፣ የቆዳችሁን ድርቀት ለመቀነስና ጤናማና አዲስ የቆዳ ህዋሳት እንዲፈጠሩ ለማድረግም ይረዳል። ሰባተኛ፣ chia seeds የአንጎል ጤናን ይጠብቃል። Chia seeds የአእምሮ ስራችሁን እናም ስሜታችሁን ከፍ ያደርገዋል። ምክንያቱም omega 3 fatty acid፣ B ቪታሚኖችን እናም ለነርቭ ስርዓታችን አስፈላጊ የሆኑ ማዕድናትን ይይዛሉ። Omega 3 fatty acid የማስታወስ ችሎታችሁን፣ ትምህርትንና እውቀትን ያሻሽላል። እንዲሁም አእምሮን ከበሽታዎች ይጠብቃል። እንደ thiamine፣ riboflavin እና niacin ያሉ ቪታሚኖች የኃይል ምርትን፣ የነርቭ አስተላላፊ ውህደትንና የዲኤንኤ ጥገናን ይደግፋሉ። እንደ ማግኒዥየም፣ ብረትናም ዚንክ ያሉ ማዕድናት ደግሞ የነርቭ ግፊቶችን፣ የኦክስጅን አቅርቦትንና የነርቭ አስተላላፊ ደረጃዎችን ይቆጣጠራሉ። ስምንተኛ፣ chia seeds በሽታ የመከላከል አቅምንም ይጨምራል። Chia seeds በሽታ የመከላከል አቅምን የሚያጎለብቱ እናም እብጠትን የሚቀንሱ ንጥረ ነገሮች ስላሏቸው በሽታ የመከላከል ስርዓትን ያጠናክራል፣ እንዲሁም ኢንፌክሽኖችን ለመቋቋም ይረዳል። Chia seeds እንደ T ሴሎች እናም ተፈጥሯዊ ገዳይ ህዋሶች ባሉ የበሽታ ተከላካይ ህዋሳት እድገትናም ተግባር ውስጥ የሚሳተፍ ጥሩ የሆነ የዚንክ ምንጭ ናቸው። Chia seeds እንደ ቫይታሚን ሲ ያሉ free radicals ን የሚያስወግዱ እናም በሽታ የመከላከል አቅምን የሚደግፉ antioxidant ኦችንም ይሰጣሉ። ዘጠነኛ፣ chia seeds የሆርሞን ሚዛንን ለመጠበቅም ይረዳል። Chia seeds phytoestrogen፣ lignans እናም omega 3 fatty acid ስላላቸው የሆርሞኖችን ሚዛን ለመጠበቅናም የስነ ተዋልዶ ጤናን ለማሻሻልም ይረዳል። Phytoestrogen በሰውነታችሁ ውስጥ የኤስትሮጅንን ተጽዕኖ ማስተካከል የሚችሉ የእጽዋት ውህዶች ናቸው። Lignans ደግሞ ከኤስትሮጅን ተቀባይ ጋር የሚቆራኝናም የኤስትሮጅን metabolism ላይ ተጽዕኖ የሚያደርግ የ phytoestrogen አይነት ነው። Omega 3 fatty acid ደግሞ እብጠትንናም የኦክሳይድ ውጥረትን ይቀንሳል። እብጠት ወይም ደግሞ inflammation እናም የኦክሳይድ ውጥረት ደግሞ በሆርሞን ምርት ላይ ተጽዕኖን የሚያሳድሩ ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ chia seeds በጣም በርካታ የጤና ጥቅሞችናም የኃይል ምንጭን ይሰጣሉ። Chia seeds ን በምትጠቀሙበት ጊዜ ታዲያ ብዙ ውሃ መጠጣታችሁን አረጋግጡ። ምክንያቱም ከሰውነታችሁ ብዙ ፈሳሽን ሊወስዱ ወይም ደግሞ ሊመጡ እናም በሆድ ውስጥ ሊሰፉ ስለሚችሉ ውሃ ካልተጠቀማችሁ ድርቀትን ያስከትልባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ chia seeds ን ብትጠቀሙ እነዚህን በርካታ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ታዲያ chia seeds ምን ጉዳት አለው የሚለውን እነግራችኋለሁኝ። Chia seeds ን በትክክለኛው መልኩ እናም በአግባቡ ከተመገባችሁ በአብዛኛዎቹ ሰዎች ላይ ምንም ጉዳት የለውም። ሆኖም chia seeds ግን ለተወሰኑ ግለሰቦች አንዳንድ የጎንዮሽ ጉዳቶች ወይም ደግሞ ከመድኃኒቶች ጋር መስተጋብር ሊፈጥር ይችላል። እነዚህም አንደኛ በአንዳንድ ሰዎች ላይ የአለርጂ ምላሾችን ሊያስከትላል። የቆዳ ሽፍታ፣ ማሳከክ ወይም ደግሞ የመተንፈስ ችግርን ያስከትላል። ሁለተኛ ደግሞ በሆድ ውስጥ ምቾት ማጣትን ያስከትላል። እንደ እብጠት፣ ጋዝ ወይም ደግሞ ተቅማጥን ያስከትላል። በብዛት ከተመገባችሁ ወይም ደግሞ ተመግባችሁ በቂ ውሃን ካልጠጣችሁ ማለት ነው። ሶስተኛ ደግሞ የስኳር በሽታ መድኃኒቶችን ከወሰዳችሁ በደም ውስጥ ያለውን የስኳር መጠን ከመጠን በላይ ይቀንሰዋል። ይህ ደግሞ በድንገት ራሳችሁን እንድትስቱ ሊያደርጋችሁም ይችላል። አራተኛ ደግሞ በደም መርጋት ውስጥ ጣልቃ ሊገባ ይችላል። የደም መርጋት መድኃኒቶችን የምትወስዱ ከሆነ ማለት ነው። ስለዚህ chia seeds ን ወደ አመጋገባችሁ ከማካተታችሁ በፊት በተለይም ማንኛውም የጤና ችግር ካለባችሁ ወይም ደግሞ ማንኛውንም መድኃኒት እየወሰዳችሁ ከሆነ ሐኪማችሁን ማማከር ጥሩ ነው ማለት ነው። ታዲያ chia seeds ን እንዴት መጠቀም አለባችሁ የሚለውን ደግሞ ልንገራችሁ። በአመጋገባችሁ ውስጥ chia seeds ን ለመጠቀም ብዙ መንገዶች አሉ። Chia seeds ን በሰላጣዎች፣ በእርጎ፣ በአጃ እንዲሁም ደግሞ ከወተት ጋር በማዋሃድና ለጥቂት ሰዓታት ወይም ደግሞ ለአንድ ሌሊት በፍሪጅ ውስጥ በማቆየት ከዛ በኋላ chia seeds ን መጠቀም ትችላላችሁ። በተጨማሪም chia seeds ን በሚጋገሩ ምግቦች ውስጥ እንደ ዳቦ፣ ኬኮች ወይም ደግሞ አንዳንድ cookie ዎች ውስጥ በመጨመርም መጠቀምም ትችላላችሁ ማለት ነው። ታዲያ በቀን ምን ያክል chia seeds ን መጠቀም ይመከራል የሚለውን ደግሞ አሁን ልንገራችሁ። በቀን መጠቀም ያለባችሁ የ chia seeds አጠቃቀም መጠን በግለሰቦች ፍላጎት ላይ የተመሰረተ ነው። ግን በአጠቃላይ በቀን ከ2 የሾርባ ማንኪያ ወይም ደግሞ ከ28 ግራም የበለጠ chia seeds ን መጠቀም የለባችሁም። ይህ መጠን ወደ 10 ግራም ፋይበርን ያቀርባል። ይህም በቀን የሚያስፈልጋችሁን የፋይበር መጠንን 35%ቱን ይሸፍናል ማለት ነው። Chia seeds ን ደግሞ ለመጠቀም ገና ጀማሪ ከሆናችሁ በግማሽ የሾርባ ማንኪያ ወይም ደግሞ በአንድ የሾርባ ማንኪያ ብቻ ቀስ እያላችሁ መጀመርናም መጠናችሁን እስከ 2 የሾርባ ማንኪያ ከፍ ማድረግ ትችላላችሁ ማለት ነው። በቀን ግን ከ2 የሾርባ ማንኪያ በላይ መጠቀም የለባችሁም። አሁን ደግሞ chia seeds ን መጠቀም የሌለባቸው ሰዎች ወይም ደግሞ ሲጠቀሙ በጣም መጠንቀቅ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን በዝርዝር እነግራችኋለሁኝ። Chia seeds በአጠቃላይ ለመጠቀም ደህንነቱ የተጠበቀ እና ለበርካታ ሰዎች ምንም ጉዳት የለውም። ነገር ግን አንዳንድ ሰዎች ሲጠቀሙት በጣም ጥንቃቄ ማድረግና ሙሉ በሙሉ ማስወገድም ሊኖርባቸውም ይችላል። እነዚህም አንደኛ ለ chia seeds አለርጂ ያለባቸው ሰዎች ናቸው። አንዳንድ ሰዎች ለ chia seeds አለርጂ ሊሆኑ ይችላሉ። ይህም እንደ ማሳከክ፣ ማበጥ ወይም ደግሞ የምግብ መፈጨት ችግር ያሉ የአለርጂ ምልክቶችን ሊያስከትልባችሁ ይችላል። በእንደነዚህ አይነት ሁኔታዎች ውስጥ የ chia seeds ዘሮችን ከመመገብ መቆጠብ አስፈላጊ ነው። ሁለተኛ ደግሞ ለመዋጥ የሚቸገሩ ሰዎች ናቸው። Chia seeds ፈሳሽን በመምጠጥ ጄል የመሰለ ሸካራነትን ሊፈጥሩ ይችላሉ። ይህ የመዋጥ ችግር ላለባቸው ሰዎች የመታፈን አደጋን ሊፈጥር ይችላል። የመዋጥ ችግር ካለባችሁ ሙሉ እናም ደረቅ chia seeds ን ከመውሰድ መቆጠብ ጥሩ ነው። ከወሰዳችሁም በደንብ ፈሳሽን መውሰድ አለባችሁ። ሶስተኛ ደግሞ የምግብ መፈጨት ችግር ያለባቸው ሰዎች ናቸው። Chia seeds በ fiber የበለጸገ ሲሆን ፋይበር ደግሞ ለብዙ ሰዎች ጠቃሚ ነው። ነገር ግን የምግብ መፈጨት ችግር ያለባቸው እንደ irritable bowel syndrome ወይም ደግሞ IBS ወይም inflammatory bowel disease ወይም ደግሞ IBD ያለባቸው ሰዎች chia seeds ን ከተጠቀሙ ምልክቶቻቸውን ያባብሰዋል። ከፍተኛ የፋይበር ይዘት በአንዳንድ ሁኔታዎች ተቅማጥን፣ ጋዝን ወይም ደግሞ እብጠትን ሊያባብስ ይችላል። አራተኛ ደግሞ የተወሰኑ መድኃኒቶችን የሚወስዱ ሰዎች ናቸው። Chia seeds ከፍተኛ መጠን ያለው ፋይበር እና omega 3 fatty acid ን ይዟል። ይህም ከተወሰኑ መድኃኒቶች ጋር መስተጋብርን ይፈጥራል። እንደ warfarin ያሉ መድኃኒቶችን የምትወስዱ ከሆነ በአመጋገባችሁ ውስጥ chia seeds ን ከማከላችሁ በፊት ከጤና ባለሙያ ጋር መማከር ያስፈልጋል። አምስተኛ ደግሞ ነፍሰ ጡር ወይም ደግሞ ጡት በማጥባት ላይ ያሉ ሴቶች ናቸው። Chia seeds omega 3 fatty acid ን በውስጡ የያዘ ሲሆን ይህም ለአጠቃላይ ጤና ጠቃሚ ነው። ይሁን እንጂ እርጉዝ ወይም ደግሞ የሚያጠቡ ሴቶች chia seeds ን ወደ አመጋገባቸው ውስጥ ከመጨመራቸው በፊት ጥንቃቄ ማድረግናም የጤና ባለሙያን ማማከር አለባቸው። በእርግዝና ወቅት ወይም ደግሞ ጡት በማጥባት ወቅት የሐኪማችሁን መመሪያ መከተል ምንጊዜም አስፈላጊ ነው።
ስድስተኛ ደግሞ ዝቅተኛ የደም ግፊት ያለባቸው ሰዎች ናቸው። Chia seeds የደም ግፊትን የመቀነስ ውጤት እንዳላቸው ይታወቃል። ቀደም ሲል ዝቅተኛ የደም ግፊት ካለባችሁ ወይም ደግሞ የደም ግፊትን የሚቀንሱ መድኃኒቶችን እየወሰዳችሁ ከሆነ ከመጠን በላይ chia seeds ን መውሰድ የደም ግፊታችሁን ወደ ጤናማ ያልሆነ ደረጃ ሊቀንሰው ይችላል። የደም ግፊታችሁን በጥንቃቄ መከታተል እናም ከጤና ባለሙያ ጋር መማከር ያስፈልጋል ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች፣ እንደተለመደው የ chia seeds ን በአመጋገባችሁ ውስጥ ከማካተታችሁ በፊት ማንኛውም ስጋቶች ወይም ደግሞ የተለዩ የጤና ሁኔታዎች ካለባችሁ ሰውነታችሁን ማዳመጥ እናም ከጤና ባለሙያ ጋር መማከር ያስፈልጋል ማለት ነው። Chia seeds እንግዲህ በአጠቃላይ ስባማ የጉበት በሽታ ላለባቸው ሰዎች እንኳን ለመጠቀም ደህና ነው። እንደውም chia seeds ከፍተኛ ፋይበር እናም omega-3 fatty acid ስላላቸው ለጉበት ጤና በጣም እምቅ ጥቅሞችም አላቸው። Chia seeds ውስጥ ያለው ከፍተኛ የፋይበር ይዘት የምግብ መፈጨትን ሊደግፍና በደም ውስጥ ያለውን የስኳር መጠን ለማስተካከልም ይረዳል። ይህም የጉበት ስብ በሽታ ላለባቸው ግለሰቦች በጣም ጠቃሚ ነው። በተጨማሪም በ chia seeds ውስጥ የሚገኙት omega-3 fatty acid ጸረ ብግነት ባህሪያቶች አሏቸው። ይህም በጉበት ላይ ያለውን እብጠትንም ለመቀነስ ይረዳል። ታዲያ chia seeds እንደ የተመጣጠነ አመጋገብናም በመጠኑ መጠቀም እንዳለባችሁ ልብ ሊባል ይገባል። እንዳልኳችሁ በቀን ከ2 የሾርባ ማንኪያ በላይ chia seeds ን መጠቀም የለባችሁም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ chia seeds ን ብትጠቀሙ እነዚህን ዘርፈ ብዙ የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ሲጠቀሙ ጥንቃቄ ማድረግ ያለባቸውን ሰዎችንም በደንብ ዘርዝሬ ነግሬያችኋለሁ ማለት ነው። የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።